ሰላም ሰላም የቻናላችን ተከታታዮች፣ ዛሬ ደግሞ አንድ አዲስ ቪዲዮ ይዤላችሁ መጥቻለሁኝ። ይህም ምንድነው? Word document ኣችንን እንዴት አድርገን በ password መቆለፍ እንደምንችል አሳያችኋለሁኝ። በመጀመሪያ ደረጃ document ኣችን ያለበት ቦታ እንሄድና document ኣችንን እንከፍታለን። Document ኣችን ያለበት ቦታ እንሄድና document ኡን እንከፍታለን ማለት ነው። ከዛ ከከፈትን በኋላ ምንድነው የምናደርገው? እዚች ጋር ፋይል የምትለው ቦታ ላይ click እናደርግና እዚህ ጋር info የምትላለች እሷን አንድ ጊዜ click እናደርጋለን። በጎን ብዙ አማራጮች ይመጡልናል። Protect document፣ inspect document፣ manage document የሚሉ አሉ። ከሱ ውስጥ protect document ከሚለው ውስጥ እቺ dropper ዋን አንድ ጊዜ click እናደርጋለን። Dropper ዋን አንድ ጊዜ click ስናደርግ በዚህ ውስጥ ደግሞ በጣም ብዙ አማራጭ ይመጣልናል ማለት ነው። ብዙ አማራጭ ይመጣልናል። ከዛ አማራጭ ውስጥ እዚህ ጋር encrypt with password የምትለውን አንድ ጊዜ click እናደርጋለን። እዚህ ጋር encrypt the content of this file ይለኛል። Password አስገባ ነው የሚለኝ። Password ኡን ሳስገባ ምንድነው የማደርገው? የማልረሳው ቁጥር ወይም ደግሞ ከዚህ በፊት በተደጋጋሚ ሌላ ቦታም password እያደረኩ የምጠቀመውን ቁጥር ባስገባ የተሻለ ነው። ምክንያቱም ከረጅም ጊዜ በኋላ ከፍቼ ለመጠቀም ብፈልግ ያን password መርሳት ስለሌለብኝ ሁላችንም ስንጠቀም እዚህ ጋር password የምናደርገውን ነገር በተደጋጋሚ የምንጠቀመው ነገር እና የማንረሳው ነገር ቢሆን የተሻለ ይሆናል። ስለዚህ እዚህ ጋር የራሴን password አስገባለሁ ማለት ነው። የማልረሳው በተደጋጋሚ የምጠቀምበትን password አስገባና እዚህ ጋር መጥቼ okay እለዋለሁ። አሁንም መልሶ re-enter password ይለኛል። አሁን ያስገባሁትን password መልሼ ምንድን ነው የማደርገው? እጽፈዋለሁ፣ ጽፌ አስገባዋለሁ ማለት ነው። ካስገባሁ በኋላ አሁንም መልሼ okay እለዋለሁ። ከዛ በኋላ እዚች መጣና back እለዋለሁ። መልሶ document ኡ ላይ ይወስደኛል። ከዛ close በማደርግበት ሰዓት አሁን password ያደረኩበትን secure ያደረኩትን password save ላድርግልህ ወይም ደግሞ አላድርገው ወይ ነው የሚለኝ። Save አድርግልኝ እለዋለሁኝ። Save አድርግልኝ እለዋለሁኝ። ከዛ መጣና document ኣችንን ያለውን ካለበት ቦታ እንሄድና save ካደረግንበት ቦታ እንሄድና double click በምናደርግበት ሰዓት ይህን ያመጣልናል ማለት ስለዚህ secure ሆኗል ማለት ነው። አሁን ማንም ሰው መጥቶ የኛን document ሊጠቀም አይችልም ማለት ነው። ስለዚህ ምንድነው የማደርገው? አሁን ቅድም ያስገባሁትን ወይም ደግሞ መጀመሪያ ላይ የሰጠሁትን password መልሼ እዚህ ጋር አስገባለሁ ማለት ነው። አስገባና መልሼ okay ስለው document ኡ ምን ያደርጋል ማለት ነው? ይከፍታል ማለት ነው። ስለዚህ በዚህ መንገድ document ኣችንን ማንኛውም መረጃችንን Word document ላይ secure ወይም ደግሞ password በመስጠት መጠቀም እንችላለን ማለት ነው። ይሄኛውን password ደግሞ እንዴት አድርገን ማስወገድ እንችላለን ወይም ደግሞ ሪሙቭ ማድረግ እንችላለን የሚለውን ስናይ መልሰን እዛው ፋይል ላይ እንገባና info እንገባለን። ተመልሰን መልሰን አሁን protect document የሚለው አማራጭ ውስጥ እዚህ ጋር አሁን encrypt with password የሚለው ላይ መልሰን እነዚህን ነገሮች ምንድነው ማጥፋት ማለት ያስገባናቸውን password ኦች መልሰን clear እናደርጋቸዋለን። Okay፣ ከዛ በኋላ back፣ ከዛ መልሼ close አደርገውና save አድርግልኝ እለዋለሁ። Save አደርግልኛል። Save ካደረገልኝ በኋላ መልሼ double click ሳደርገው ምንም አይነት password ሳይኖረው ይከፍትልኛል ማለት ነው። መልሼ ማድረግ ከፈለኩ ደግሞ አሁንም በተመሳሳይ መልኩ እዚህ ጋር double click አደርጋለሁኝ። Info የምትለው ላይ እመጣለሁኝ። እዚህ ጋር protect password የምትለው ላይ encrypt with password የምትለው ላይ አሁንም የምፈልገውን password እሰጥና enter ይለኛል። የሰጠሁትን password በተደጋጋሚ የምጠቀምበት ቢሆን ይመረጣል። እሱን ወስድና okay እለዋለሁ። ከዛ back እና close አድርጌ enter አደርጋለሁኝ። ከዛ መጨረሻ ላይ መልሼ double click አድርጌ ስከፍተው password ኡን አስገባ ይለኛል ማለት ነው። ስለዚህ ያን password ያስገባሁትን password አስገብቼ ጽፌ okay ስለው ይከፍትልኛል ማለት ነው። ስለዚህ በዚህ መንገድ document ኣችንን secure ወይም ደግሞ password በመስጠት የራሳችንን secure የሆነ document ማስቀመጥ secure አድርገን ወይም ደግሞ password ሰጥተን ማስቀመጥ እንችላለን ማለት ነው። ስለተከታተላችሁኝ ከልብ አመሰግናለሁ። ቻናላችንን subscribe፣ like እና share ማድረጉን አትርሱ። ቤተሰብ ይሁኑ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።